Ethiopic Calling. Ethiopic Calling.
እሺ፣ የመዝናኛ ምሽት ጉዳዮቻችን አድማጮቻችን ተጀምረዋል። የምንቴ ከቱሪዝም ጋር የተያያዘ ጉዳይ ነው የሚነግረን።
አዎ፣ ለየት ያሉ።
አዎ፣ አስገራሚ ጉዳይ ነው የሚለው።
አላልኩም።
ነው።
አላልኩም።
ለእኔ ብሎ ነበረ ቅድም።
አላለ በጆሮ።
በውስጥ መስመር።
አዎ፣ ሙዚቃ እየተሰማ።
እሺ እሺ፣
እስቲ እንግዲህ ያስገርመና።
ንገረን ዝም ብለህ።
ያው ሰዎችን ለመሳብ ነው አይደል ሀሳቡ፣ የተለያዩ ሀገራት እና እንደ ሰውም ፍላጎት ደግሞ ይለያያል ማየት የሚፈልጉ ሰዎች ማለት ነው። አሁን ለምሳሌ የመጀመሪያው slum tourism ይሉታል ወይ ደግሞ ይሄ የድህነት ቱሪዝም የለም እንደዛ ማለት ነው። እና በቃ
ድህነት፣ አይ ድህነት።
የድህነት ቱሪዝም ሀሳቡ ሰዎች ይሰበሰቡና ይሄ በጣም በቃ ድህነት አለበት የሚባሉ የሉም፣ እስከ መሞት ድረስ መሄድ ሳይሆን በቃ ድህነት የሚቸገሩ
አዎ፣ በጣም እነዚህ በቃ ጭርንቁስ ሰፈሮችን መጎብኘት በቃ እንደዚህ እንደዚህ አይነት ነገር የሰውን ህይወት እዛ ላይ ማየት ማለት ነው።
በቃ ማየት ማለት ነው። እና ሙሉ ፓኬጁን በቃ እሱ ነው። የተመረጡ ቦታዎች ይኖራሉ። ሌላ ቦታ አታይም ሄደህ ማለት ነው። ሀሳቡ የሚያድሩትም ሁሉ የሚመገቡትም ሁሉም ነገር የድሆች ሰፈር የሚባሉትን ቦታዎች ማየት ነው።
የሚያድሩትም እንደዚህ እንደዚህ አይነት ቦታዎች ነው የሚበሉትም ምናምን።
በጣም የታወቁ ሰፈሮችም ቦታዎችም አሉ። አሁን ፊሊፒንስ ላይ ሪዮ ዴ ጄኔሮ በቲቪዎች የምናያቸው ማለት ነው። ሙምባይ በቃ ይሄ በጣም አነስ አነስ ያሉ ቤቶች ተደራርበው ያሉባቸው እንደዚህ ቦታዎችን ነው ሰዎቹ ሄዶ የሚያዩት። እንዳልኩት በቃ ሙሉ ውሎህ 5 ቀንም ከቆየህ ብቻ የምትቆይበት ቀን በሙሉ እዛ ውስጥ የሚሆን ነው የሚሆነው ማለት ነው። በፓኬጅ ውስጥ ያው የሚያዝ ማለት ነው። ሀገራትም ደግሞ ይጋብዛሉ። እንደውም በቃ በዚህ ይሄንን እንዲያዩ የተለያዩ እንዲህ tour and travel company ዎች የሉም፣ እነሱ ይሄን ነገር እንዲሰጡ ማለት ነው። ሀገራትም ያበረታታሉ። ከውጭም ደግሞ ሰዎችንም ያው ይዘው የሚመጡ ድርጅቶች ይኖራሉ ማለት ነው። ያው ግን ያወዛግባል። አንዳንዶቹ ግንዛቤ ለመፍጠር ነው ስለ ድህነት የሚል አለ። አንዳንዱ ደግሞ ያው ከንፈር ለመምጠጥ የለም በቃ ብዙም ያን ያህል ከግንዛቤ ጋር የሚገናኝ ነገር የለውም።
አዎ።
ሁለቱ እንደዚህ ናቸው። ግን የቆየም ደግሞ ነገር ነው። እንደውም በ19ኛው ክፍለ ዘመን ነው የተጀመረው ነው የሚባለው። በተለይ ከለንደን ወደ ኒውዮርክ እና ሳን ፍራንሲስኮ ነበር በጣም እንዲህ ሀብታሞች ቅንጡ ህይወት ያላቸው ብዙዎቹ ለንደን አይደል ያው ይኖራሉ የሚባለው። እነሱ ወደ ኒውዮርክ እየሄዱ በቃ በጣም እንዲህ የወረዱ ቦታዎች የሉም፣ በቃ ድሃ የሚባሉ እንዲህ የሚባሉ ቦታዎችን እንዲያዩ ነበረ። በዛም ተጀመረ። ሰዎችም ወደዱት፣ ያው የህይወት ልዩነታቸው ማየቱን እንደዚህ ማለት ነው። በጣም ከመሄዱ የተነሳ እንደውም እንዲህ ኦፕሬተሮቹ የሉ አስጎብኚዎቹ ተዋናዮቹን ሁላ መቅጠር ጀምረው ነበረ። በጣም ሰዎቹ እንዲህ አደንዛዥ ሲጠቀሙ
የበለጠ ማራኪ እንዲሆን እንዲስብላቸው ማለት ነው።
እንዲስብላቸው አይነት ነገር እንዲስብላቸው ተዋናዮችን ይቀጠራል። አንዳንድ ተዋናዮች ደግሞ ሰው ሲገደል በጥይት ሲመታ ታያለህ ወይ የሚል ፓኬጅም አለው አንድ ላይ ማለት ነው። እና በቃ ሳይታሰብ ሲመታ ታየዋለህ ማለት ነው።
የእውነት?
በስነ ስርዓት ይመታሉ። ግን ያው ሲመቱ ለህይወታቸው የሚያሰጋ አይነት ሳይሆን በመካከለኝነት ያው እንደ ገንዘብህ ማለት ነው፣ እንደምትከፍለው ገንዘብ።
አዎ።
እና ተዋናዮቹ ወይ እጃቸውን ወይ እግራቸውን እንደዚህ ድረስ የመመታት ነገር ነበረው በጠመንጃ ማለት ነው። እና ያን የተጀመረ ነው። ከዛ በኋላ ደግሞ አሁን እንግዲህ ያው ያን ያህል የመመታቱ ባይኖርም እንዲህ በጣም የወረዱ ቦታዎች አሉ፣ ድህነት የሚባሉ እነሱ ነው ያሉ።
አዎ፣ ግን ምንድነው እነሱ እንደዚህ አይነት ቦታዎች ላይ ያው ወንጀሎች ብዙ ጊዜ ይኖራሉ እና አስፈሪ የሚባሉ ናቸው።
አዎ።
አሁን እንደዚህ መኖር እንደዚህ ሆቴል ይዘህ እዛ አካባቢ መኖር ብቻ ሳይሆን ዝም ብሎ ለጉብኝት ፓኬጆች አሉ። ያን ሰፈር ለማየት ይኬዳል። ግን ያው ብዙ ጊዜ አስፈሪ ስለሆነ ጥንቃቄ እንዲደረግ
አዎ።
እህ
ወይ እነዚህ አስጎብኚዎቹ በራሳቸው እንዲወስዷቸው አውቶቡስ ውስጥ አድርገው ያደርጋሉ። አንዳንዱ ጀብደኛ ጎብኚ ደግሞ ብቻውንም የሚገባም ስላለ ማለት ነው። እንዳለው ምንቴ ሙምባይ በተለይ ከስላምዶግ ሚሊዮነር ፊልም በኋላ ብዙ ሰዎች ያንን አካባቢ ለማየት በጣም ይፈልጋሉ።
በጣም
እህ
በጣም።
እንደዚህ አይነት በጣም ዝቅተኛ ገቢ ያላቸው ሰዎች የሚኖሩበት ማለት ነው። የሪዮ እንዳልከው ፋቬላ የፋቬላዎቹ እሱንም መጎብኘት ብዙ ሰዎች የሚያደርጉት ነው።
ነው።
ግን በጣም ደግሞ አስፈሪ ነው። ብዙ ወንጀል ያው የገቡ ሰዎች ላይወጡ ይችላሉ።
ያስፈራል።
ዝም ብሎ በራሱ የሄደ ሊገደል ይችላል። ብዙ ወንጀል ስለሚደረግበት።
አዎ፣ ወንጀሎች ይሰሩባቸዋል። ሰው እነሱም ይጠብቃሉ እንጂ በቃ የሆነ ቱሪስቶች ይመጣል እንዲህ ምናምን ስለሚባል በቃ ተዘጋጅቶ እንደዚህ ነው የሚጠብቁት።
አዎ ይዘርፋሉ አሉ። በእርግጥ በየሀገሩ እንደዚህ አይነት ብዙ
ዶክመንተሮችም አሏቸው።
ቦታዎች አሉ።
ወንጀል የሚበዛባቸው እንደዚህ አይነት ቦታዎች በሰለጠኑ ሀገራትም ቢሆን አለ። ያው የእኛ ስለሚብስ ነው እንጂ።
እና ይሄኛው እንግዲህ ያው አንዱ ነው ማለት ነው። ብዙ ገንዘብም ይገኝበታል። ሁለተኛው suicide tourism ይሉታል። ይሄ ሰዎች በቃ በስነ ስርዓት ታስቦበት ራሳቸውን ለማጥፋት የሚሄዱበት ነው እንደ ቱሪዝም ተብሎ ማለት ነው። ብዙ ሀገራት ራስሽን ማጥፋት ያው በህግ ያስቀጣል አይደል?
ክልክል።
ወንጀል ነው፣ አይፈቀድም። በቃ ራሴ ልታጠፋ አጠፋለሁ ብለሽ እድሜ ልክ እስራት ወይ ደግሞ በመንግስት የመግደል ነገር የለም፣ እንደዛ ይደረጋል ቅጣቱ ማለት ነው። ሰዎች እንደዛ ካደረጉ ግን ስዊዘርላንድ ላይ እንደዛ የለም። Assisted suicide የሚባል አለ። ሰዎች ረድተውሽ ራስሽን ማጥፋት ወይ ሰዎች በቃ መሞት ይችላሉ ፍላጎታቸው ከሆነ ማለት ነው። እና ይህንን ለማድረግ የተለያዩ ሀገራት ያሉ እንደዚህ አይነት ፍላጎት ያላቸው ሰዎች ስዊዘርላንድ ይሄዳሉ ማለት ነው። በቃ በስነ ስርዓት የታወቀ ቱሪዝም ነው።
እም። አዎ፣ ሆስፒታሎች አሉ። በቃ በሰዎች እየከፈሉ ያንን ያደርጋሉ ማለት ነው።
በቃ በስነ ስርዓት መርፌ እንደዛ ነው የሚደረገው። ከዛ በኋላ ወደዛ ታደርጊያለሽ ማለት ነው። ሲጀምርም ይታወቃልም ደግሞ ሰዎች በዛ ሊሄዱ እንደሚችሉ በስነ ስርዓት ከምን ጋር ነው የመጣችሁት ምናምን ሲባል ይታወቃሉ ሆስፒታሎቹ ምን ላይ እንደሚሰሩ፣ በግል እንደ ኮንትራክተሮችም ደግሞ የግል ክሊኒኮች እንደዚህም አንድ ላይ አሉት።
እህ።
በቃ የሞተ እንደሆነ ታውቂዋለሽ ያ ሰው ሲሄድ ማለት ነው። ለዚህ ተብሎ ገንዘባቸውን ከፍለው ቀጠሮ አስይዘው ምን ብለው ስዊዘርላንድ ይሄዳሉ።
አዎ።
ያው የሚደረገው ይደረጋል ማለት ነው።
እም፣
ይሄም አንድ እንደ ቱሪዝምም የሚያስጎበኝ ይሄንን የሚያስደርጉ በትክክል በጣም ውድ ከሚባሉት ነው።
አዎ። ክፍያውም በጣም ከፍተኛ ክፍያ ነው የሚከፈለው።
ይሄንን የሚያስተካክሉ ደግሞ አሉ እኮ፣ ልክ አውሮፕላን ወርደ የቱ ጋር ይሄ ክሊኒክ በዚህ እንደዚህ አይነት መድኃኒቶችን ነው የሚሰጠው፣ በዚህ ጊዜ ውስጥ ህይወት ሊያልፍ ይችላል።
አዎ። አዎ። አዎ።
እንደዚህ በቃ አጋጣሚ አማራጮች የሉም። ያው መልካም አማራጭ ባይሆንም
እም፣
አዎ።
ብቻ እንደዚህ አማራጮች ይሰጧቸዋል። ሰዎቹ ያው እንደ ቱሪዝም ይቆጠራል፣ ይሄዳሉ ማለት ነው።
አዎ፣ በሕክምና የማይድን case ያለባቸው በቃ አጭር ቀን እንደቀራቸው የተነገራቸው ሰዎች እንደዚህ ያደርጋሉ።
መሰቃየት የማይፈልጉ እንደዚህ ሰዎች ያው በብዛት ይሄን ያደርጉታል ማለት ነው።
አዎ፣ እንደዛ ያደርጋሉ።
ሌላው disaster tourism ይሉታል። ይሄ በቃ ሰው ሰራሽም ይሁን ተፈጥሮም ይሁን የተለያዩ አደጋዎች ይከሰታሉ አይደል ዓለም ላይ? ከዜና ከምን ውጪ ሄዶ ማየት የሚለው ነው ሀሳቡ ማለት ነው። ለምሳሌ ጎርፍ ከሆነ፣ hurricane፣ እንዲህ የተለያዩ አጋጣሚዎች ይመጣሉ አይደል? እነሱን ቦታው ድረስ ሄዶ ማየት ነው ሀሳቡ ማለት ነው።
ኦኬ።
ለዚህም ፓኬጅ አለው። የተለያዩ እንደዚህ በቃ ዓለም ላይ የማይሆን ነገሮች ሲፈጠሩ የተለያዩ ድርጅቶች ለሱ ብቻ ያወጣሉ። ይህንን ቦታ ከዚህ እስከዚህ ሰዓት ሳይዘጋ፣ መንግስት ደግሞ የሆነ ይዘጋው የለ አንዳንድ ቦታዎች ላይ፣
አዎ።
አዎ።
ሳይዘጋ በጣም በአጭር ጊዜ ውስጥ ኑና እዩ።
እም።
በአጭር ጊዜ ስለሚሆን ዋጋው ራሱ ይሄኛው በጣም ከፍተኛ የሆነ ገንዘብ ነው። ብዙ የሚጎበኙ ቦታዎች አሉ። ለምሳሌ በጃፓን የተደበደበ ሁለተኛ ዓለም ጦርነት ፐርል ሃርበር አሜሪካ ላይ ያለው በጣም የሚፈለግ የሚታይ ቦታ ነው ያው እስካሁን ድረስ ማለት ነው።
እም፣
ሌሎችም እንደዚህ ሂሮሺማ የሆነ ያህል የሚታዩ በቃ አደጋ በታሪክም እንዲህ የምናውቃቸው ነገሮች አሉ፣ እንደዛ ይታያሉ።
አዎ።
ግን ከታሪኩም በላይ ደግሞ አሁንም የዛሬ ወርም የዛሬ ሳምንትም የሆነ ነገር ይፈጠር ድርጅቶቹ ይህን ነገር ያቀርባሉ፣ ኑና ጎብኙ ብለው
እም።
እም፣
እም።
ሰዎቹም ያው ይሄዳሉ ማለት ነው። እንደውም እስከ አሁን ባለፈው 2015 ላይ ለየት ያለ offer ወጥቶ ነበረ፣ አንድ ድርጅት ሲሪያን ሄዶ ማየት የሚል ማለት ነው።
እም።
ኦኬ።
እና ያኔ ደግሞ በጣም ትልቅ ጦርነት ላይ ነበረች እና ፓኬጁ ምን ይላል?
እም።
እስከ ጦርነቱ ጫፍ ድረስ፣ ይሄ በቃ ሰዎቹ ግራና ቀኝ ይዘው የሚተዋኮሱበት የለም፣ እስከ front line እስከሚባለው እስከ መጀመሪያው ድረስ እናደርሳቸዋለን። ያንን experience ሰው ማየት የሚፈልግ ከሆነ
እም።
እም፣
በቃ ጫፉ ላይ የለም፣ ፊት ለፊት አንቺ ላይ ሲተኮስ ነው የምታዩ። ማምለጡ ጀብዱን ሰዎች ይፈልጉታል። ያንን ያው እነሱ ሲሪያዎች ፈልገው ባያደርጉትም ጎብኚው ግን የዛ ነገር ውስጥ መካተት ይፈልጋል እና እስከዛ ድረስ የሄደበት ነበረ።
እም።
በቃ ሰዎች ፊት ለፊት የጦርነቱ አውድማ ላይ ፊት ለፊት ሄዳችሁ እዩና፣ ግን ያው protection ምናምን ነገር እንዲህ መጠበቂያዎች የሉም፣ እነሱ ያው ይቀርብላቸዋል።
እም። እም።
ግን እንደዚህም ደግሞ ያው የሚያደርጉ አሉ ማለት ነው። Atomic tourism የሚባለው አለ አንድ ላይ፣ ይሄ ኒውክለር ማብለያዎች ወይ ኒውክለር የፈነዱባቸው ቦታዎች እንደዚህ የተያያዙ ነገሮች አሉ ከ atomic ጋር እንደዚህ፣ እነሱንም ያው የሚጎበኙ ሰዎች አሉ ማለት ነው።
አዎ።
የመጨረሻው sex tourism የምንለው ነው። ይሄ ያው ስሙ የሚናገረው ነገር ነው። ሰዎች ከግብረ ስጋ ግንኙነት እንደዚህ ጋር ካለው ጋር
አ፣
እም።
ስራዬ ብለው የሚሄዱትና የሚከለከሉ ነገሮች አሉ። በየሀገሮቻቸው ነጻነት ያለባቸው ሀገሮች እንደዚህ መዳረሻዎች አሉ።
እም፣
አሁን በጣም የሚታወቁት ኮሪያ፣ ታይዋን፣ ታይላንድ፣ ዶሚኒካን ሪፐብሊክ እንዲህ የሚባሉት ዓለም ላይ በቃ ትላልቅ መዳረሻ የሚባሉ ናቸው እና ሰዎች የፈለጉትን የሚያስቡትን ብቻ እንዲህ የሚያስጠላቸውን ነገር የሚያደርጉባቸው ቦታዎች ናቸው። መንግስትም እንደ ቱሪዝም ነው የሚያየው። እንደውም ህጋዊ አይደለም ምናምን እንደዚህ ይላሉ እንጂ በህግ ደረጃ ህግነቱ የመፈጸሙ ነገር በጣም ዝቅተኛ ነው። በእነዚህ ሀገራት ውስጥ ያውቁታል።
እም።
በቃ ብዙ ገንዘብ እንደውም ታይዋን ላይ አሁን ባለ መረጃ የሀገሪቱን ኢኮኖሚ 12% የያዘው ይሄ ዘርፍ ነው። በቃ
እም።
ዋው።
ሰዎች በዚህ ዘርፍ ብቻ ማለት ነው። አንድ ሀገር እንግዲህ ምን ያህል በዚህና የተለያዩ ህጎችን ቢወጡ እንደ ህግነት ነው እንጂ የሚቀመጡት የመፈጸም
እም፣
ዋይታ።
ነገራቸው በቃ ማንም ዞር ብሎ አያይም። ሰፈሮቹ ይታወቃሉ፣ ሁሉም
እም።
እም፣
ነገር ይታወቃል። ሰዎችም ሲመጡ በቃ የሚታወቁ ነው እንደዚህ የጠሯቸው ሀገራት ላይ ማለት ነው። ግን ሰዎች ለዚህ ይሄዳሉ። 12% ደግሞ ያው ትልቅ ነገር ነው በኢኮኖሚ ደረጃ እና እነዚህም ደግሞ ያው
አዎ።
በጣም
ያለ ነው ማለት ነው አንዱ።
Ethiopic Calling. Ethiopic Calling.